እንደ ቡና ሁሉ ለሀገሪቱ የውጭ ምንዛሪን ያስገኛሉ ተብለው ትኩረት ተደርጎባቸው እየተተገበሩ ካሉ የግብርና ኢኒሼቲቮች መካከል የሻይ ቅጠል ልማት አንዱ ነው። ለዚሁ ስራ ሲባል ከኦሮሚያ ክልል ሶስት ዞኖች የተመረጡ ሲሆን፣ እኛም ከ4 ወራት በፊት የጅማ ዞን አርሶ አደሮች በኩታ ገጠም የሻይ ቅጠል ችግኞችን እያለሙ ስለመሆኑ መዘገባችን ይታወሳል።
ወደ ሻይ ቅጠል ለውጠን እንደ ሌላ አካባቢ እንደምንሰማው የውጭ ምንዛሬ ስለሆነ ሀገራችን ታድግበታለች ብለን ብዙ ተስፋ አድርገን በሞራል እየሰራ ነው የምንገኘው።
Lafti kun immoo jechuudha kaleessa dheengadda baargamoodhaan qabamee baddaa adda addaatiin waan addaatiin qabameeti.
ይህ መሬት ከዚህ ቀደም በባህር ዛፍ የተሸፈነ ነበር። በ5ና በ6 ዓመት አንዴ ነው ባህር ዛፍ ሸጠን ገንዘብ የምናገኘው። ነገር ግን የሻይ ተክል ልማት ለእኛም ለሀገሪቱም በየዓመቱ ጥሩ ገቢ ያስገኛል ስላሉን ባህር ዛፍ አንስተን የሻይ ተክል እያለማን ነው።
Walitti nuu qabanii asirratti.
ይኸው በመንግስት ተዘጋጅቶ እየተተገበረ ያለው የግብርና ኢኒሼቲቭ የታለመለትን ውጤት ያስገኝ ዘንድ ክትትልና ድጋፍ ወሳኝ ነውና የፌዴራልና የክልል ከፍተኛ አመራሮችና ባለሙያዎች እነዚህኑ ከወራት በፊት የተተከሉ የሻይ ቅጠል ችግኞችን ጎብኝቷል። በመርሃ ግብሩ ላይ የተገኙትና የችግኞቹን መጽደቅ የተመለከቱት የኦሮሚያ ግብርና ቢሮ ኃላፊ አቶ ጌቱ ገመቹ ጅምሩን ተስፋ ሰጪ ብለውታል።
አምና ላይ የተከልናቸው ተክሎቹን ስናይ በጣም ተስፋ ሰጪ፣ ይሄ የጽድቀት መጠኑንም ስናይ ከ99% በላይ የሆነበት ቦታ ነው ያለው ማለት ነው። ስለዚህ ሻይ ቅጠል ተክለን እንክብካቤ ካረግንለት በ2 ዓመት ጊዜ ውስጥ ምርት መስጠት እንደሚችል ያረጋገጥንበት ሁኔታ ነው ያለው ማለት ነው። አሁን እያያችሁ ያላችሁት ያለንበት የ4ና የ3 ወር እድሜ ብቻ ነው ያለው ማለት ነው። በዚህ የ4ና 3 ወር እድሜ ውስጥ ይሄን ያህል የሚሆን ከሆነ አመቱን ሙሉ ሲያድግ ሁለተኛ አመት ላይ ትክክለኛ ምርት እንደሚሰጥ ታስቦበት እየተሰራበት ያለበት ሁኔታ ነው ያለው።
አርሶ አደሩንም ሆነ ሀገሪቱን ተጠቃሚ የሚያደርገውን የሻይ ቅጠል ልማት ለማስፋፋት ትኩረት ተሰጥቶ እየተሰራ ነው። ከዚሁ ጋር በተያያዘ በዚህ ዓመት 1 ቢሊየን ተክሎችን ለማልማት ታቅዶ የችግኝ ዝግጅት እየተደረገ መሆኑን ኃላፊው ገልጿል።
እንግዲህ ዘንድሮ 1 ቢሊየን የሚሆን ችግኝ እንተክላለን ብለን ነው አቅደን እየሰራን ያለን። ይሄ 1 ቢሊየን ችግኝ አንዳንዶቹ ቀደም ብለን ቅጠሉን የምናዘጋጅበት ቦታ ላይ ለዘንድሮ ተከላ የሚደርስ ነው። ቀሪው ደግሞ ወደ ኋላ የሚቀረው ለሚመጣው አመት የሚተላለፍ ነው ማለት ነው። ስለዚህ አሁን ከምናዘጋጀው ከ1 ቢሊዮኑ ችግኝ ወደ 31 ሺህ የሚሆነው ሄክታር በሻይ ቅጠል ተከላ እንፈጽማለን ብለን አቅደን እየሰራን ነው ያለን።
የፌዴራል ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በበኩላቸው በሻይ ቅጠል ተክል ልማት የታየው አበረታች ውጤት ሀገሪቱ በቀጣይ ዓመታት ከዘርፉ ከፍተኛ ገቢ እንደምታገኝ አመላካች መሆኑን ገልጿል።
አሁን በተያዘው አግባብ ከተሄደበት በ3 4 ዓመታት ሙሉ በሙሉ ወደ ልማቱ ይገባና ከሻይ የምናገኘው የውጭ ምንዛሬ ግኝት ከቡና ከምናገኘው የውጭ ምንዛሬ ግኝት የማይተናነሰው ነው እናገኘዋለን ማለት ነው። ስለዚህ እንደ ሀገር በሚቀጥሉት 4-5 ዓመታት እስከ 700 ሚሊዮን ከሻይ እናገኛለን ብለን አቅደን እየሰራን ያለ ነው። ስለዚህ ለዛ ዝግጅት እየተደረገ ነው። እንግዲህ አምና ከ4,000 በላይ 4,000 ሄክታር በላይ ሻይ ነው የተተከለው። ዘንድሮም በተመሳሳይ መልኩ በዚህ ደረጃ ይተከላል ተብሎ ይጠበቃል።
ከሻይ ቅጠል ተክል ልማት ጎን ለጎን ምርቱ የሚቀነባበርበት ማሽነሪ ተከላም እንደሚከናወን ተገልጿል።